እነዚህ የምትመለከቷቸው ስድስት ፊደላት የጉሮሮ ፊደላት ተብለው ይጠራሉ። ምን እንላቸዋለን? ሕሩፍ አልሐልቅ። እነዚህ ስድስት ፊደላቶች ለሁለት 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 አድርገን ሶስት ቦታ በዚህ መልክ እንከፍላቸዋለን። የመጀመሪያው ክፍል ቅርቡ የጉሮሮ ክፍል እንለዋለን። በአረብኛ አድና አልሐልቅ። አድና ማለት ቅርብ ማለት ነው። ሁለተኛው የጉሮሮ ክፍል ወሰጥ አልሐልቅ ይባላል። መካከለኛው የጉሮሮ ክፍል። ሶስተኛውና የመጨረሻው ሩቅ የጉሮሮ ክፍል አቅሰል ሐልቅ ይባላል። ሩቅ የጉሮሮ ክፍል ማለት ነው። ስለዚህ እነዚህ ፊደላቶች ከመሀል ናቸው፣ ከሩቁ ናቸው የሚለውን ጠንቅቀን ካወቅን ፊደሎቹን ተገቢ ሁኔታ ማንበብ እንችላለን። የቅርብ ጉሮሮ የሚነበቡት የመጀመሪያው ፊደል እንደምትመለከቱት ሁለት ፊደሎችን እናስቀምጣለን። እዚህ ሁለት ፊደሎች እነማን?